ታሪኩ በ2154 ይጀምራል። የቀድሞ ወታደር ጄክ ሰሊ በጦርነት በደረሰበት አደጋ አካል ጉዳተኛ ሲሆን አንድ ቀን በአጋጣሚ ሁለት RDA የተባለ ድርጅት ሰዎች አግኝተውት ለልዩ ተልዕኮ ይመለምሉታል። የጄክ መንታ ወንድምም ቶም ቀድሞ የዚህ ድርጅት ሰራተኛ የነበረ ሲሆን በተልዕኮ ላይ እንዳለ ተገድሎ ነበር። ጄክ ወንድሙን ተክቶ ስራውን እንዲቀጥል ይጠይቁታል። ጄክ ለተልዕኮ የተመረጠበት ምክንያት የቶም መንታ ወንድም በመሆኑና የዘረመል አወቃቀራቸው አንድ አይነት በመሆኑ ፓንዶራ የሚባለው ፕላኔት ላይ የሚገኘውን የቶም አቫተርን ማንቀሳቀስ የሚችለው ብቸኛው ሰው እርሱ በመሆኑ ነው። ጄክ ተልእኮውን ለመቀላቀል ፈቃደኛ ይሆናል። እናም ለ6 ዓመታት በሙሉ በማንኮራኩሩ ላይ በእንቅልፍ ውስጥ ሆኖ ቆይቶ በመጨረሻ ፓንዶራ ፕላኔት ላይ ሲደርሱ ይነቃና ከእንቅልፍ ማሽን ውስጥ ይወጣል። ፓንዶራ ላይ እንደደረሰ ጄክ የአቫተር ፕሮግራም ቡድኑና የፕሮግራሙ መሪ ዶክተር ግሬስ እንዲሁም የቶም ጓደኛ ከነበረው ዶክተር ኖርም ጋር ይተዋወቃል። የፕላኔት ፓንዶራ አካባቢ አየር ለሰዎች ሕይወት ተስማሚ ያልሆነ እንደሆነና ፕላኔቱ ከ3 ሜትር በላይ ርዝማኔ ያላቸው ናቪ የተባሉ ባለሰማያዊ ቀለም ሰው መሰል ፍጡራን እንደሚኖሩበት ያስረዱታል። ናቪዎች ኤዋ የተባለ አምላክን ሲያመልኩ ኤዋ ማለት እናት ተፈጥሮ ማለት ነው። ወደዚህ ምድር ለመግባት ሰዎች ሕይወታቸውን ወይም አይምሯቸውን ከሰማያዊ አካላቸው ወደ አቫተሮች ያሸጋግራሉ። አቫተሮቹ የሰውና የናቪዎች ቅልቅል ውጤት ሲሆኑ ሕይወት በመዝራት የሚንቀሳቀሱት የዘረመሉ ባለቤት በሆነ ሰው ብቻ ነው። ጄክና ኖርም እስትንፋሳቸው ለመጀመሪያ ጊዜ ወደ አቫተር ሰውነታቸው ይሸጋግራል። ጄክ በአዲሱ አካሉ በጣም ይደነቃል። ለረጅም ጊዜ በአካል ጉዳቱ ምክንያት እንቅስቃሴው በዊልቸር ተወስኖ የቆየው ጄክ በአዲሱ አካሉ እንደፈለገ መሮጥ በመቻሉ በጣም ደስተኛ ይሆናል። ቀጥሎ የጦር ኃይሉ አብራሪ ከሆነችው ትሩዲ ጋር ይተዋወቁና ትሩዲ ወደ ጀነራሉ ትወስደዋለች። ኮሎኔል ማይልስ ከጄክ ጋር አዲስ ስምምነት ይፈጥራል። በስምምነቱ መሰረት ጄክ ወደ ናቪዎቹ ማህበረሰብ ሰርጎ በመግባት የሚያገኘው መረጃ በሙሉ በቀጥታ ለእርሱ ለማይልስ ሪፖርት ማድረግ ይኖርበታል። ማይልስ የናቪዎቹ ዋና መቀመጫ የሆነ እጅግ ግዙፍ ዛፍ እንዳለና ከዚህ ዛፍ ስር በብዛት የሚገኝ አናፕቴኒየም የተባለ ውድ ማዕድን እንዳለ ይነግረዋል። ይህ ማዕድን የወታደራዊ ተልዕኮ ዋና ኢላማ እንደሆነ ያስረዳዋል። ኮሎኔሉ ጄክ ይህን ኃላፊነቱን ከተወጣ በምላሹ ድርጅቱ ለጄክ አዲስ እግር የማስገጠሚያ ወጪን እንደሚሸፍን ቃል ይገባለታል። ጄክም ይስማማል። ከግሬስና ኖርም ጋር በመሆን የምርምር ጉዟቸው ላይ ይቀላቀላቸዋል። በዚህም ለመጀመሪያ ጊዜ የፓንዶራ ተራሮች፣ ጫካና ወንዞችን ይመለከታል። በሚያየውም ነገር በሙሉ እጅግ ይደነቃል። ሳይንቲስቶቹ የእጽዋት ናሙናዎችን እየመረመሩ እያሉ ታናቶር የተባለ አደገኛ አውሬ ጄክን ማሳደድ ይጀምራል። አውሬውን ሲያመልጥ ከቡድኑ የተነጠለው ጄክ የቡድኑ አባላት ወደ ካምፓቸው ሲመለሱ ምሽቱን እጅግ አስፈሪና አስደናቂው የፓንዶራ ጫካ ውስጥ ለብቻው ለማሳለፍ ይገደዳል። ጫካ ውስጥ እየተንቀሳቀሰ እያለ በአንዲት ሴት ናቪ እይታ ውስጥ ይገባል። ናቪዋ በቀስቷ ልትወጋው ስታነጣጥር አንድ ልዩ ምልክት ከድርጊቷ ያስቆማታል። ውስጥ ላይ ከአዳኝ አውሬዎች ራሱን ለማዳን በመታገል ላይ እያለ ሴቷ ናቪ ደርሳ ታድነዋለች። ናቪዋ ኔትሪ ትባላለች። በጄክ ደፋር ልብ የተማረከች ሲሆን ነገር ግን ሞኝ፣ እውቀት አልባ እንደሆነና ወደ መጣበት እንዲመለስ ነግራው ጥላው መሄድ ትጀምራለች። የጥሩ መንፈስ ዛፍ ተብሎ የሚታወቀው ዛፍ በራሪ አበባዎች በጄክ ሰውነት ላይ ማረፍ ሲጀምሩ ይህ እንደ መልካም ምልክት በመቁጠር ጄክን ወደ ጎሳው አባላት ኦማቲካያዎች ይዛው ትሄዳለች። መንገድ ላይ ቱሰይ ተብሎ የሚታወቀው የጎሳው አልጋ ወራሽና የኔትሪ እጮኛ ጋር ይገናኙና ጸብ ውስጥ ይገባሉ። ጄክ በመጨረሻ ከጎሳው ንጉስና የጎሳው መንፈሳዊ መሪ ኢቱካን ጋር ይተዋወቃል። ሁለቱ በተጨማሪ የኒትሪ ወላጆች ናቸው። ንጉሱ በዚህ የሰማይ ዓለም ሰው መምጣት ደስተኛ አልሆነም። ኤቱካ ጄክን ለማድመጥ እድል ትሰጠዋለች። በቀድሞ ሕይወቱ ጦረኛ እንደነበርና ወደዚህ ስፍራ የመጣው ስለ አኗኗራቸው ለመማር እንደሆነ ይናገራል። ከብዙ ፍጭት በኋላ ጄክን ወደ ማህበረሰቡ ለመቀላቀልና አኗኗራቸውንም ለማስተማር ይስማማሉ። ምሽት ላይ ጄክ ከናቪዎቹ ጎን ሲተኛ በዛው ቅጽበት እስትንፋሱ ወደ ሰው አካሉ በመዘዋወር ይነቃል። ስለገጠመው ነገር በሙሉ ለግሬስና ቀጥሎ ለኮሎኔሉ ይነግራቸዋል። ኮሎኔሉ ናቪዎቹ የመኖሪያ ስፍራቸውን እንዲቀይሩ ለጄክ የማሳመኛ ጊዜ 3 ወር ይሰጠዋል። በዚህ ጊዜ ገደብ ውስጥ ስፍራቸውን ለቀው ካልሄዱ ቦምብ በማፈንዳት እንደሚያስለቅቃቸውም ይነግረዋል። ግሬስ ጄክ ከኮሎኔሉ ጋር ያለውን ግንኙነት ስለተጠራጠረች ጊዜያዊ መቆጣጠሪያቸውን ወደ ፓንዶራ ተራሮች ታዘዋውራለች። በጉዟቸው ላይ የፓንዶራ ተንሳፋፊ ተራሮችን ይመለከታሉ። በቀጣዩ 3 ወራት ኔትሪ ኔትሪ ለጄክ የናቪዎቹን አኗኗር ታስተምረዋለች። ከትምህርቶች ሁሉ የመጨረሻውና አደገኛ የሆነውን ኢክራን የተባለውን ናቪዎቹ ለአደን የሚጠቀሙባቸውን በራሪ አውሬዎች ለመጋለብ ዝግጁ እስኪሆን ድረስ ጄክን ማዘጋጀት ትጀምራለች። ጄክ ጫካ ውስጥ የእንስሳት ዱካ መከተልና አደን ይማራል። ቀጥሎ በነዋሪዎቹና በፓንዶራ ጫካ መሃል ስላለው መንፈሳዊ ግንኙነት ይማራል። ከጊዜ በኋላ ጄክ ከኦማትካያ ህዝቦች ጋር ያለው ቅርርብነት እያደገ ሲሄድ ማህበረሰቡን መውደድ ይጀምራል። ብለውም ከኔትሪ ጋር ፍቅር ይዘዋል። ከብዙ ትምህርት በኋላ የመጀመሪያውን የተሳካ አደን ከፈጸመ በኋላ ኔትሪ አሁን ጄክ ኢክራኖችን ለመጋለብ ዝግጁ እንደሆነ ትነግረዋለች። ቱሰይና ሌሎች ተከትሏቸው ኢክራኖችን ለማግኘት ወደ ተንሳፋፊ ተራሮች መውጣት ይጀምራሉ። በመጨረሻ የኢክራኖቹ መኖሪያ ጋር ሲደርሱ ቱሰይ ጄክን አንዱን ኢክራን እንዲገሉ ያዘዋል። ከኢክራኖቹ መሃል ትክክለኛውን ከእርሱ ጋር ቁርኝነት ያለውን ኢክራን ለመምረጥ ከአውሬዎቹ አንዱ ጄክን ለመግደል ሙከራ ማድረግ እስኪጀምር ድረስ መጠበቅ እንዳለበት ኔትሪ ትነግረዋለች። አውሬው ሊገድለው ሞከረ ማለት ጋላባውያን መርጠውታል ማለት እንደሆነ ታስረዳዋለች። ጄክ አንዱን አውሬ በመያዝ የነርቭ ጫፉን አገናኝቶ መንፈሳዊ ቁርኝነታቸውን በመፍጠር አውሬውን ይገራዋል። ቁርኝነታቸው ሙሉ ለሙሉ ለማረጋገጥ አውሬውን መጋለብ ስላለበት ኔትሪ ከተራራው ላይ ትገፈዋለች። ኢክራኑን በስኬት መጋለብ ይጀምራል። ኔትሪ ትከተለዋለች። ድንገት ከበራሪ አውሬዎች ሁሉ እጅግ ግዙፍና አደገኛ የሆነው ቶሩክ ሁለቱን ማሳደድ ይጀምራል። እንደምንም ካመለጡ በኋላ በታሪክ ይህንን አውሬ መግራትና መጋለብ የቻሉት አምስት ናቪዎች ብቻ እንደሆኑና ከነዚህ መሃል አንዱ የኔትሪ ቅድመ አያት እንደነበር ትነግረዋለች። የ3 ወራት ጊዜው ያልቅና ቡድኑ ወደ መቆጣጠሪያ ማዕከላቸው ይመለሳሉ። ኮሎኔሉ ጄክ እስካሁን ያቀረበው ወሳኝ መረጃ ወይም አገልግሎት እንደሌለ ሲነግረው ጄክ ከናቪዎቹ ጋር ያለው ቁርኝነት የሚያረጋግጥበት አንድ የመጨረሻ ስርዓት እንደሚቀረውና ክንውኑ እንዳለቀ ህዝቡ ጄክን ማመን እንደሚጀምር፣ ያን ጊዜ የመኖሪያ ስፍራቸውን እንዲቀይሩ እንደሚያሳምናቸው ይነግረዋል። የስርዓቱ ቀን ደርሶ ጄክ በመጨረሻ የኦማቲካያ ጎሳ አባል አድርገው ይቀበሉታል። አሁን ወገናቸው በመሆኑ ኔትሪ ጄክን ወደ ነፍሳት ዛፎች ትወስደዋለች። ይህ ስፍራ የናቪዎቹ ዋና ቅዱስ ስፍራ ሲሆን የዘር ሐረጋቸው የሰዎች ትዝታ የሚቀመጥበት ስፍራ እንደሆነ ታስረዳዋለች። የነርቭ ጫፋቸውን ከቅርንጫፉ ጋር በማቆራኘት የሞቱ ሰዎችን ድምፅ መስማት ይችላሉ። በተጨማሪ ይህ ስፍራ አንዱ የናፕቲኒየም ማዕድን በብዛት የሚገኝበት ስፍራ ነው። ኔትሪ አሁን ጄክ የፈለገውን ሴት ከጎሳው መርጦ የመቆራኘት መብት እንዳለው ስትነግረው የመረጣት ሴት እርሷ እንደሆነች ይነግራታል። ጥያቄውንም በደስታ ስትቀበል ሁለቱ የነርቭ ጫፋቸውን በማገናኘት በመንፈስ ይዋሃዳሉ። ይህም በአምላካቸው አይዋ ፊት የሁለቱን ሕይወት አንድ አድርጎ የሚያዋህድ ሂደት ነው። ጠዋት ላይ ኔትሪ የቡልዶዘር ድምፅ ሰምታ ስትነቃ የሰዎች ወታደሮች ጫካውንና ቅዱስ ስፍራውን እየጨፈጨፉ እንደነበር ትመለከታለች። ጄክን ለመቀስቀስ ትሞክራለች። ነገር ግን ጄክ ከ simulation ማሽኑ ውጪ ስለነበር መንቃት አይችልም። በመጨረሻ ጄክ ሲነቃ ልታድነው እየጎተተችው የነበረችው ኔትሪን በከባድ ድንጋጤ ውስጥ ሆኖ ይመለከታታል። ወዲያውኑ ቡልዶዘሮቹ እንዲያቆሙ ምልክት መስጠት ቢጀምርም ወደፊት መጓዛቸውን ሊያቆሙ አልቻሉም። ማሽኖቹ ላይ በመንጠላጠል ካሜራዎቹን መሰባበር ይጀምራል። ወታደሮቹ ሲተኩሱበት ከኔትሪ ጋር ሲያመልጡ ኔትሪ ቅዱስ ስፍራቸውን በቡልዶዘሮቹ ሲጨፈጨፉ በማየቷ ክፉኛ ታዝናለች። ኮሎኔሉና ቡድኑ የቡልዶዘሮቹን ካሜራ የሰባበረው ሰው ጄክ እንደሆነ ይመለከታሉ። በጣም የተበሳጨው ኮሎኔሉ የጄክ አካል ወደ ተቀመጠበት የ simulation መቆጣጠሪያ ይሄዳል። ጄክ ከኔትሪ ጋር ወደ ጎሳው ሰዎች ከሄደ በኋላ ስፍራውን ለቀው መሸሽ እንዳለባቸው ሊያሳምናቸው ይሞክራል። ቱሳይ ከእጮኛው ጋር መዋሃዳቸውን ሲሰማ ጄክን ማጥቃት ይጀምራል። ኔትሪ በአይዋ ፊት መቆራኘታቸውን ግንኙነታቸው አንድ ጊዜ ለዘላለም የተወሰነ ነገር ስለሆነ መስበር እንደማይቻል ትናገራለች። የአቫተሮቹ መቆጣጠሪያ ውስጥ ኮሎኔሉ በኃይል በመግባት ጄክና ግሬስን ከ simulation machine ውስጥ ለማውጣት ይሞክራል። የማንቂያ button ኑን ሲጫን ጄክ ለጎሳው አባላት ስለ ሁኔታው ተናግሮ ሳይጨርስ የጄክና ግሬስ አቫተሮች ይወድቃሉ። ሁለቱ ወደ ጦር ማዘዣ ይወስዷቸውና ጄክ የሚቀዳውን ቪዲዮ ከፍተው ጄክ ከናቪዎቹ ጎን እንደቆመ የሚያረጋግጠውን መረጃ ያሳዩቸዋል። ኮሎኔሉ የናቪዎቹ መኖሪያ የሆነውን ዛፍ በቦምብ ለማጋየት ይወስናል። ግሬስ ይህንን ዛፍ ማጋየት የፕላኔቱን የስነ ህይወት ትስስር እንደሚያዛባና ልክ እንደ ሰዎች አይምሮ ራሱን የቻለ ፕላኔቱ ላይ የሚኖረውን ህይወት በሙሉ የሚያስተሳሰር አንድ ግዙፍ ኃይል እንዳለ በመናገር ዛፉን ማጋየት የፕላኔቱን ህይወት በሙሉ እንደሚያቃውስ ልታስረዳው ብትሞክርም የድርጅቱ ዋና መሪ ግን ይህንን ለመቀበል ፈቃደኛ አልሆነም። ሆኖም ኦማቲካውያን ዛፉን ጥለው እንዲንቀሳቀሱ ለማሳመን የመጨረሻ እድል ይሰጣቸዋል። ይህንን ለማሳካት የሰጣቸው አንድ ሰዓት ብቻ ነበር። የጄክና ግሬስ አቫታር አካል አካሎቻቸው ይነቃሉ። ለኦማቲካውያን ስለ ወታደሮቹ እቅድ በመናገር ያላቸው አማራጭ ዛፉን ጥለው መሸሽ ብቻ እንደሆነ ለማስረዳት ይሞክራሉ። ጄክ ወደዚህ ስፍራ ሲመጣ የወታደሮቹ ሰላይ በመሆን እንደነበር፣ ነገር ግን አሁን ከህዝቡ ጋር እንደተቆራኘና ከእነርሱ ጎን እንደቆመ ቢናገርም ኔትሪ እንደተካደች ትቆጥረዋለች። ሌሎቹም ጄክና ግሬስን በቁጥጥር ስር ያውሏቸዋል። ወታደሮቹ በበራሪ ማሽኖቻቸው ወደ ዛፉ በመጠጋት አስለቃሽ ጭስ መጣል ይጀምራሉ። ኦማቲካውያን ከማምለጥ ይልቅ ለመፋለም ይሞክራሉ። ነገር ግን ቀስቶቻቸው የማሽኑን ጠንካራ ብረቶችና መስተዋቶች መስበር የሚችሉ አይደሉም። ወታደሮቹ በመጨረሻ ሚሳይሎችን ወደ ዛፉ መተኮስ ይጀምራሉ። ዛፉ ወዲያውኑ በእሳት ይቀጣጠላል። ጄክና ግሬስ እንደታሰሩ ኦማቲካውያን መሸሽ ይጀምራሉ። የኔትሪ እናት መጥታ ከፈታቻቸው በኋላ ህዝቧን በማዳን ከነሱ ጎን መቆማቸውን እንዲያረጋግጡላት ትነግራቸዋለች። ወታደሮቹ ደጋግመው በመተኮስ ዛፉን በመጨረሻ ይጥሉታል። የተወሰኑ ኦሞቲካውያን ሲሞቱ የተቀሩት ስፍራቸውን ለቀው ይሄዳሉ። ከቆሰሉት መሃል የኒትሪ አባት ሲገኝበት ቀስቱን በመስጠት ህዝቧ እንድትጠብቅ ትዕዛዝ ከሰጣት በኋላ ነፍሱ ታልፋለች። ጄክ ኒትሪን ሲጠጋት ዳግም ልታየው እንደማትፈልግ ነግራው ትገፈዋለች። የ simulation መቆጣጠሪያ ውስጥ ግሬስና ጄክ ዳግም በግድ እንዲነቁ ሲደረጉ የአቫተር አካሎቻቸው ፓንዶራ ውስጥ ይወድቃል። ወታደሮቹ ሁለቱን ያስሯቸዋል። ነገር ግን ትሩዲ ከእስር ሴላቸው ታስመልጣቸውና አንዱ በራሪ ማሽን ውስጥ ጭናቸው ማሽኑን ስታስነሳው ኮሎኔሉ በመተኮስ ሊያስቆማቸው ይሞክራል። በተኩሱ ግሬስ ትቆስላለች። ትሩዲ ይዛቸው ፓንዶራ ጫካ ውስጥ ወደሚገኘው ጊዜያዊ መቆጣጠሪያቸው ትወስዳቸዋለች። የ simulation መቆጣጠሪያቸው ጋር ሲደርሱ ጄክ ለግሬስ ኦማቲካውያን እንደሚያድኗት በመናገር የቆሰለ ሰውነቷን ይዞ ለመሄድ ይዘጋጃል። ቀጥሎ ጄክ የ simulation መቆጣጠሪያ ውስጥ ገብቶ በአቫታሩ አካል ውስጥ ይነቃል። ወዲያውኑ ኢክራኑን በመጥራት ግዙፉን በራሪ ቶርክ ለማስገር ወደ ስፍራው ያመራል። በስኬት ጀርባው ላይ ካረፈ በኋላ አውሬውን እየጋለበ ወደ አማቲካውያን አዲስ መኖሪያ ያመራል። የመጨረሻው የነፍስ ዛፍ ስር በጸሎት ላይ የነበሩት አማቲካውያን ጸሎታቸው ተሰምቶ ነበር። የጎሳው አባላትና ቱሰይ ያዩትን ባለማመን ይመለከታሉ። ይህ የጄክ ጀብድ እንዲያከብሩትና ዳግም የጎሳቸው አባል አድርገው እንዲቀበሉት ያደረጋቸው ነበር። ጄክ አንድ ላይ በመሆን ሰዎቹን ለመዋጋት ቱሰይ አብሮት እንዲዘምት ሲጠይቀው ቱሰይ ይስማማል። ቀጥሎ ጄክ የግሬስን የቆሰለ ሰውነት በማምጣት እንዲያድኗት ይጠይቃቸዋል። የጎሳው ሰዎች የግሬስ ነፍስ ከሰብአዊ አካሏ ወደ አቫተሯ እንዲዘዋወር ለማድረግ መንፈሳዊ ስርዓት ማከናወን ይጀምራሉ። ነገር ግን ግሬስ ሳትድን ትቀራለች። ነፍሷ ከማለፉ በፊት አይዋ የተባለውን አምላክ እንደተመለከተች ለጄክ ትነግረዋለች። ቀጥሎ ጄክ ህዝቡን ለጦርነት ማነሳሳት ይጀምራል። ሌሎች ጎሳዎች እንዲቀላቀሏቸው በመጠየቅ ሁሉንም አስተባብሮ 2000 የናቪ ተዋጊዎችን ይሰበስባል። ጄክ ቀጣዩ የሰዎች ወታደሮች እቅድ ወደ አዲሱ የነፍሳት ዛፍ ማምራትና ዛፉን በቦምብ ማጋየት እንደሆነ ሲረዳ ዛፉ ጋር ከመድረሳቸው በፊት ተንሳፋፊ ተራሮች ጋር ጠብቀው እዛው ለማጥቃት እቅድ ያወጣል። በቀጣዩ ቀን የሰዎች ወታደሮች በበራሪ ማሽኖቻቸው ተልኳቸውን ሲጀምሩ ኦማቲካውያን ተንሳፋፊ ተራራዎች ላይ ተለጥፈው መጠባበቅ ይጀምራሉ። እግረኛ ወታደሮችና ሮቦቶች በጫካ ውስጥ እየተጓዙ እያሉ ሌሎች ጎሳዎች እንስሶቻቸውን እየጋለቡ ወደ ወታደሮቹ በመጠጋት ማጥቃት ይጀምራሉ። ናቪዎቹ አየር ላይ እየበረሩ በራሪ ማሽኖቹን መጣልና አብራሪዎቹን በቀስቶቻቸው መውጋት ይጀምራሉ። ነገር ግን የሰዎቹ ጦር ከባድ መሳሪያዎችን እየተኮሱ ብዙ ኦሞቲካያዎች መገደል ይጀምራሉ። እግረኞቹ ወታደሮቹና ሮቦቶቹም እንደዚሁ ብዙዎቹን ናቪዎች መግደል ይጀምራሉ። ኮሎኔሉ የሚገኙበት በራሪ ማሽን ጄክን መከተል ሲጀምር ትሩዲ ጣልቃ ገብታ የኮሎኔሉን ማሽን ማጥቃት ትጀምራለች። ኢሩካን ተመቶ ይወድቃል። ቱሳይ ቦምብ በመጣል ላይ የነበሩ የሰዎች ወታደሮችን የተወሰኑትን ከጣላቸው በኋላ በጥይት ተመቶ ይወድቃል። የሰዎች ጦር የበላይነት የወሰደ ከመሰለ በኋላ ድንገት እጅግ ብዙ ኢክራኖች እየበረሩ በመምጣት ማሽኖቹን መጣል ሲጀምሩ የጦርነቱ መልክ ይቀየራል። ኔትሪ ይህንን ከኤዋ የመጣ ድጋፍ እንደሆነ በመቁጠር ደስታዋን ትገልጻለች። ጄክ የሰዎቹ ዋና በራሪ ማሽን ላይ በመሰቀል ቦምብ ጥሎ ያጋየዋል። ቀጥሎ የኮሎኔሉ ማሽን ላይ በመውጣት ቦምብ በመጣል ማሽኑን balance ሲያሳጣው ኮሎኔሉ በፍጥነት ግዙፍ ሮቦት ውስጥ በመግባት በቀላሉ መሬት ላይ አርፎ ራሱን ያድናል። ኮሎኔሉ ጦሩ ሙሉ ለሙሉ የተሸነፈ ቢሆንም ኮሎኔሉ ወደ ጊዜያዊ የ simulation መቆጣጠሪያ በማምራት ጄክን ለመግደል ይሞክራል። ኔትሪ እየጋለበች መጥታ ኮሎኔሉን ለማስቆም ትሞክራለች። ኮሎኔሉ በስለት የምትጋልበውን አውሬ ወግቶ ከጣለ በኋላ ወደ እርሷ ዞር ሲል በዛው ቅጽበት ጄክ መጥቶ የኮሎኔሉን ሮቦት መፋለም ይጀምራል። ጄክን ከጣለው በኋላ የ simulation መቆጣጠሪያ ሰብሮ የጄክን ዋና አካል ከቁጥጥር ስር እንዲሆን በማድረግ የጄክን አቫተር ህይወት አልባ እንዲሆን ያደርገዋል። ኔትሪ እግሯ ተቀርቅሮ ከነበረበት የአውሬው ሬሳ ስር ስባ በማውጣት ኮሎኔሉን በቀስቷ ወግታ ትገለዋለች። ወደ simulation መቆጣጠሪያውን በመግባት የጄክን የሰው አካል አንስታ የኦክሲጅን መተንፈሻ ጭንብል ስታጠልቅለት ጄክ ዳግም ነፍስ ይዘራል። የአቫተር አካል ውስጥ በመንቃት ጄክ የቆሰለውን ቱሴይን ያገኘዋል። ቱሴይ ጄክን ካመሰገነው በኋላ ህይወቱ እንደማይድን ነግሮት በናቪዎች ስርዓት መሰረት እንዲጨርሰውና ከስቃዩ እንዲገላግለው ያዘዋል። ጄክ ቱሴይ ፔይን ወቅቶ ከገደለው በኋላ በስርዓቱ መሰረት ለኤዋ ጸሎት ማድረግ ይጀምራል። ጦርነቱ አብቅቷል። አሸናፊዎቹ ናቪዎች ከጥቂቶቹ ውጪ ብዙዎቹን ሰዎች በመንኮራኩሯቸው ወደ ምድር እንዲመለሱ ይደረጋሉ። ኦማቲካውያን መንፈሳዊ ስርዓታቸውን በማከናወን የአዲሱ ንጉሳቸውን የጄክን ነፍስ ከሰውነት አካሉ ወደ አቫታር አካሉ ያዘዋውሩታል።